አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ዛሬ ክፍል 4 ያልታጠበ እንባ ይዤላችሁ ቀርቤያለሁ። በምስሉ ላይ የምትመለከቱትን ቪዲዮ እየቃኛችሁ ጆሮአችሁን ለእኔ ስጡኝ። በክፍል 3 ላይ ናቲ የሆነ ነገር መናገር ፈልጎ ነበረ የተቋረጠው። ዛሬ ክፍል 4ን ይዤላችሁ እቀርባለሁ። ያልታጠበ እንባ፣ ደራሲ ኤርሚ የሃዌ፣ አቅራቢ እኔ አዱገነት ነኝ። እንደሚከተለው እነሆ። እየተዝናናን እያለ ናቲ በመሃል አሁን ስትሄጅብኝ ምንድን ነው የሚውጠን ያውም ለ4 ወር አለ። ጺም በንዴት ፊቷ ተለዋወጠ። የከሰመች አበባ መሰለች። በተረበሸ ስሜት ሆና በእናትህ ናቲ አታስታውሰኝ፣ ገና ሳትሄድ ራሱ እየከፋኝ ነው ስትለው ምንም ምላሽ ሳይሰጣት በመሃላችን ዝምታ ሰፈነ። ዝምታውን ለመስበር ማውራት ቃጣኝ። ግን ምን ልበል? ስንዝናና የነበርን ልጆች ናቲ ባነሳው ርዕስ ብቻ በአንድ ሐዘን የተቀመጥን ሰዎች መሰልን። ለመረጋጋት እየሞከረ እኔ ጨንቆኛል ቤን፣ መቼም ላጣሽ አልፈልግም ብሎ ጭምቅ አድርጎ አቀፈኝ። እሱ አቅፎኝ ማውራት ቀጥሏል። ሲያወራ እኔም 4 ወሩን እንዴት እንደምናሳልፍ ጭንቅ ብሎኛል። በሐሳብ ሄጃለሁ። ቤኑ ቤኑ ውዴ ሲለኝ ነው የነቃሁት። ምን እንዳለኝ ሳልሰማው ዝም ብዬ ምኑን አልኩት። የት ሄደሽ ነው? ቀን ቀን በስልክ እናወራለን አይደል እንዴ ያልኩሽ አለኝ ግራ በመጋባት ስሜት ሆኜ። እሱማ አዎ አልኩት። በመቀጠልም ናቲ ፊቱን ወደ ጽዮን በማዞር አየሻት፣ የኔዋ እኮ በጣም ጠንካራ ሴት ናት። እሷ እኔን የራቀችኝና የተለየችኝ ቀን አትጎዳም፣ እኔ ስሞት እንጂ፣ ምክንያቱም በመለያየት ውስጥ ፍቅር አለ እያለ ማውራቱን ቀጥሏል። ድብልቅልቅ ያለ ስሜቱን መረዳት አቅቶኛል። ምን ማለት ነው? ምን ማለት ነው ብዬ አፈጠጥኩበት። ይኸውልሽ እናቴ፣ አንቺ ይሄ ትምህርት እድል ሊያመልጥሽ አይገባም። ሄደሽ መማር አለብሽ። እንደምትሄጂ ካወቅኩኝ ጀምሮ ውስጤ ሰላም የሚባል ነገር የለውም። ሳላይሽ ውዬ ማደር የማልችል ልጅ ግን አሁን ሳላይሽ ለብዙ ቀናት፣ ሳምንታት፣ ለዚያውም ወራት፣ 4 ወራት እንዴት ልቆይ ነው ብሎ ማሰብ አልፈልግም። ግን አንቺ ጠንካራ ነሽ። እኔን ሳታይ መቆየት ትችያለሽ። ሌላው ቀርቶ ተለይተሽኝ መኖር መቻል አለብሽ ሲል አልቻልኩም። በቃ ብዬ ጮህኩበት። ላስቆመው ሞከርኩ። ዝም ብዬ እንዳዳምጠው ነገሮችን ማውራት ቀጠለ። ግን የሚያወራውን ነገር መስማት አልቻልኩም። ትቻቸው ተነሳው። ይህ ሁሉ ሲሆን ጽዮን ምንም ቃል አልተነፈሰችም። ምክንያቱም በእኛ ፍቅር ጣልቃ እንዳትገባ አስጠንቅቋታል። በተለይ ደግሞ በዚህ ጉዳይ ግን ደግሞ የሚያማክረው እሷን ነው። ውሳኔዎች የእሱ ይሆናሉ እንጂ ልሂድ ስል እጄን አጥብቆ ያዘኝ። ተፋጠጠን። ከውብ ከዓይኖቹ እንባ መውረድ ጀመሩ። ይህ ሲሆን ቆሞ ማየት ተሳነኝ። ወንድ ልጅ በእኔ ምክንያት ለመጀመሪያ ጊዜ ሲያነባ አየሁኝ። ወይኔ ሕይወት አዘንኩልሽ። ደስታ ሰጥተሽ ሳናጣጥመው ከመከራሽና አስቀያሚው ተግዳሮትሽ የመራራ ጽዋሽን ታጎናጽፊያለሽ። ታዲያ ስንቶቹ ይሆን እንደ ናቲ ያሉ ምስኪኖች የሚያለቡልሽ፣ እንደኔ ያሉ የውስጥ ሕመማቸውን ማውጣት የማይችሉ ደግሞ በልባቸው የሚያዝኑብሽ እያልኩኝ በውስጤ ናትዬን እቅፍ አደረግኩት። ናቲ የኔ ፍቅር፣ የኔ gentle፣ ሲያዩት የሚያስደነግጠው ወንዳ ወንድነቱ የት ሄደ? ለካ መጽሐፉ የሚለው እውነት ፍቅር ኃያል ነው፣ ማንንም የመርታት ትልቅ አቅም አለው። ከናቲ ጋር ተላቀቅን፣ ግን ቃል ማውጣት ተሳነን። ለነገሩ እኔም ከሱ ባልተናነሰ አዝኛለሁ። ለፍቅሬ አላነባውም እንጂ እሱ እንዲህ ሲሆን ማየት በራሱ ያማል። የእውነት በጣም ያማል።
እዛው እንዳሉ ጥያቸው ከሩጫ ባልተናነሰ እርምጃ መንገዴን ተያይዤዋለሁ። ግቢ እስከምደርስ ድረስ class አልገባም፣ ምክንያቱም ዝግጅት እንዳደርግ ተነግሮኛል። ግን ጭንቀት ሊገለኝ ደርሷል። ከናቲም በ text ማውራት አቁመናል። እስከምሄድ ድረስ ራሴን በ fiction ለመደበቅ ማለቴም ያው ለማንበብ ወስኛለሁ። ዛሬ ወደ ግቢ የተጠራንበት ቀን ነው። ለመሄድ ዝግጅት ላይ ነኝ። ግን እስካሁን ስለ ናቲ ምንም መረጃ የለኝም። ስልኩን አጥፍቶ ጠፍቷል። ጽዮንም ልታገኘው ብትሞክር ግን አልቻለችም። በዚህ ሰዓት ብቻዬን ሊተወኝ አይገባም ነበር። በጣም ተረበሽኩ። ጽዮን ቤት መጥታ ተሰናበተችኝ። እናቴ እቅፍ አድርጋ ስትስመኝ ሆድ ባሰኝ። የምር ለመጀመሪያ ጊዜ ከልብ ያዘንኩኝ። ከምወዳቸው ቤተሰቦቼ ከጽዮን ከእሷ ብቻም ሳይሆን ከ class ጓደኞቼ ከማንም በላይ ከማፈቅረው ከናቲ ልለየው ነው። ሕይወት ያለነሱ ምን እንደምትመስል ላይ ነው። አዲስ ሀገር፣ አዳዲስ ተማሪዎች፣ አዳዲስ መምህራን፣ ሌላው ቀርቶ አዲስ አየር ልላመድ እንደሆነ ሳስብ ውስጤ ፍርሃትና ብቸኝነት ይሰማኛል። ግን ደስ የሚለው ነገር እዛው አካባቢ ላይ አጎቴ ከቤተሰቦቹ ጋር ይኖራል። ልመጣ እንደሆነ በስልክ ሲነገራቸው በጣም ደስተኞች ነበሩ። እናቴ እስከ በር ሸኝታኝ መርቃኝ ተመለሰች። የእናት ሆድ አላስችል ቢላት እየራቀች ትሰናበተኛለች። አሁን አባቴ እንደሚያደርሰኝ ተስማምተን አብረን በፊት ወደምማርበት ትምህርት ቤት አንዳንድ ዶክሜንቶች ለማምጣት እየሄድን ነው። እኔ ካለሁበት ትምህርት ቤት እኔ ብቻ ነኝ ወደ ዩኒቨርሲቲ የሚሄደው። ይሄ ይመስለኛል አንድም ብቸኛ ነኝ እያልኩ እንዳማርር ያደረገኝ። ወደ ግቢው ገብተን አባቴ ቢሮ ገባ። እኔ በሩ ላይ ቆሜ እየጠበኩት ነው። ከዳይሬክተሩ ጋር እያወሩ ነው። ግን ድንገት ከኔ ጋር አንድ ሌላ ሰው እንደሚሄድ ሲያወሩ ሰማው። በጣም ደስ አለኝ። በሩን በርግጄው ገባው። ደንግጠው ወደ እኔ ያፈጠጡ። ከዚህ በፊት ስርዓት ምን እንደሆነ ከሀ እስከ ፐ የማውቅ ልጅ ግን ዛሬ በር ሳላንኳኳ የጋጠ ወጥነት ባህሪ ተንጸባረቀብኝ። ግን አሁን እሱ ጉዳይ አይደለም፣ የኔ ጉዳይ ከኔ ጋር የሚሄደው ማን ሊሆን ይችላል የሚለው እንጂ። ማን ነው ብዬ አፈጠጥኩባቸው እጅግ ለማወቅ ጓጉቼ። ዳይሬክተሩም አረፍ በይ እያለ እጁን ወደ ወንበሩ ጠቆመኝ። ለይምሰል ቁጭ በማለት ንግግሩን እየጠበቅኩ ነው። ወሬውን ቀጠለ እና ከአንቺ ጋር አብሮ የሚሄደው ብሎ በረጅሙ በመተንፈስ አዲስ ትንፋሽ በመሰብሰብ እንዲህ አለ። በስማም፣ ልቤ ከአፌ ልትወጣ ምንም አልቀራትም። ቆይ ለምንድን ነው የማይናገረው? የምን የሰው ልብ ማንጠልጠል ነው ብዬ እያሰብኩ እያለ ወሬውን ቀጠለ። ተማሪ ዳንኤል ይባላል። እሱ ከ high school ተወክሎ ነው የ10ኛ ክፍል ተማሪ እንደሆነና እሱም የኔን አይነት የትምህርት ዕድል እንደመጣለት ተናገረ። ከተለያየ ሀገር ነው ጥሪ የተደረገው። የ8፣ የ10፣ የ12ኛ class ተማሪዎች አሪፍ ነጥብ ያላቸው ነው የፈለገው። ከዛ ውስጥ እንደ አንቺ አንዷ አንቺ ነሽ። የዕድሉ ተቋዳሽ በመሆናችሁ እና የትምህርት ቤታችንን ስም በማስጠራት ላቅ ያለ ኩራት ይሰማናል። እንኳን ደስ ያለሽ ብሎ ሊጨብጠኝ እጁን ዘረጋ። ምን አይነቱ አዛ ነው! እኔ ግን አብሮሽ የሚሄድ ሰው አለ ሲባል በምናቤ ናቲን እየጠበቅኩ ነበር። ምኗ የማረባ ነኝ። በምን method ነው ናቲ ከኔ ጋር ሊሄድ ነው ብዬ ያሰብኩት? ወይ ፍቅር በቁሜ ያስቃዠኛል። የራሴ ልጅ ጅልነት እያበሸቀኝ ባባዬ ከጨረስን እንሂድ አልኩት። አልታወቀኝም እንጂ ነገረ ስራዬን ሁለቱም ግራ በተጋባ ስሜት እያዩኝ ነበር። አይ ቆይ ዳንኤል ይመጣል፣ እሱም የሚወስዳቸው ወረቀቶች ይኖራሉ። ስለዚህ ትንሽ ጠብቁት፣ አብራችሁ ነው የሚሄደው አለን። ግን እስከዛ ግቢ ውስጥ ማድረግ የሚገቡኝ ጥቃቅን ነገሮችን ባጭሩ ልንገርሽ አለና ይኸውልሽ ቤት አንደኛውና ዋነኛው መጠንቀቅ ያለብሽ ዩኒቨርሲቲ ቢሆንም እንኳን በምንም ሁኔታ ስልክ class ይዞ መግባት አይፈቀድም። ሲቀጥል ደግሞ 3 ቀን absent ካለሽ ያለምንም ማስጠንቀቂያ ትባረሪያለሽ። ሌላውና ዋነኛው እዛው ካሉ ከነባር ተማሪዎች በተለይ ከወንዶች ጋር ግቢ ላይ አብሮ መታየት ያስቀጣል። ለነገሩ አንቺ አታደርጊውም፣ እንዲያው ለማሳወቅ ያህል እንጂ አለ። ባባዬም ቀጠለና ኧረ ተው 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 ልጄ እንዲህ ያለውን ነውር ስራማ አታደርግም አለ። ቆይ ምኑ ነው ነውር? እንደዛ ከሆነ ለምን ዳንኤልን እንጠብቃለን? ከእሱ ጋርስ ሊሄድ አይደል? ሰውየው ማውራቱን ቀጠለ። እጭ አሁንስ ዳንኤል ተብዬውን መጠበቅ ሰለቸኝ። ኡፍ በሱ የመጣ ነው ይሄ ሁሉ የምመከረውና በተዘዋዋሪ የምንሄድበት ትምህርት ቤት ሳይሆን እስር ቤት መሆኑን ያወቅኩት። በዚህ መካከል በር ተንኳኳ። Get in አለ። አንድ ረዘም ያለ ጸጉሩ ጨበሬ ቀጭን ልጅ ቀጥ ብሎ ገባ። ቆየህ ዳንኤል፣ አስጠበቅካቸው እኮ። ይኸው ዳንኤል ማለት እሱ ነው፣ ተዋወቁት አለ። እኔና አባቴም በየተራ ተዋወቅነው። ይገርማችኋል፣ በጣም genius ተማሪያችን ነበር። High school እስኪገባ እዚህ ነው የተማረው አለን። በለው ሲያዩት እንኳን ጎበዝ ይቅርና ትምህርት ቤት ደጅ የረገጠም አይመስልም። ካለባበሱ ጀምሮ እስከ ጸጉር style ኡ ዱርዬ ነው የሚመስለው። ሌላው ቀርቶ እንኳን አነጋገሩ ያስደነግጣል። ከገባ ጀምሮ አይኑን ሊነቅል አልቻለም። ዝም ብሎ ያየኛል። በቃ ባባዬ ከጨረስን እንሂድ ስለው ጨርሰናል ጨርሰናል አለ። ሰውየውን ተሰናብተን ወጣን። ግን እስካሁን ዳኒ እንዳፈጠጠብኝ ነው። ምን አለ ፊቴ ላይ ብዬ እንድጠራጠር አደረገኝ። እኔን መሃል አስገብተው ባባና ዳኒ ዳርና ዳር ሆነው ወደ መናኸሪያ እየሄድን ነው። ሁለቱም ያወራሉ። አባቴ ስለ ትምህርት አንዳንድ ነገር ይጠይቀዋል፣ እሱም ይመልሳል። እኔ መኖሬንም ጭራሽ ረስተውኛል። በቶሎ ነው የተግባቡት። አሁን መናኸሪያ ደረስን። መኪናም ወዲያው ነው ያገኘነው። ግን ገና አልሞላም ነበር። ገብተን ቁጭ አለን። ልጅ ዳንኤል ቁርስ መብላት ትፈልጋለህ አለው። አይ thanks በልቻለሁ አለ። አባቴ ምን እየሆነ ነው? እሱን ሲያገኝ እኔን ረሳኝ። ጭራሽ ቁርስ ብላ ምናምን ይለዋል እንዴ? ለነገሩ እኔ ከቤት ስንወጣ በልቼ ነው የወጣሁት። አናደደኝ። አሁንም መኪናው እስኪሞላ እየጠበቅን ነው። ዛሬ ግን ምን አይነት ቀን ነው? ስራዬ ሁሉ መጠበቅ መጠበቅ ሆኗል። በቃ ቁርስ ካልበላ የሚጠጣ ነገር ለስላሳ ላምጣላችሁ ብሎ ወረደ። አንቺ ምን ሆነሽ ነው silent ውጠሻል እንዴ? አታወሪም አለ። ባልሰማ ዝም አልኩት። አየሽ father ኡ እንዴት እንዳሻፈድኩት ደግሞ የገባው ነው። ለልጁ የሚመኝላት አይነት ወንድ ነኝ። ሰማሽ አይደል? Password ኡን የቆለፍኩለት ብሎ ፈገግ አለ። እኔ ምላሽ ግን እንዴት ትምሮ ላይ ጎበዝ ሆነሽ ማለቴ ከመምህራኖች ጋር በምልክት ነው እንዴ የምግባቡት ብሎ አፈጠጠ። አሁንም መልስ አልሰጠሁትም። አባ ኧረ ላሽ የአንቺማ silent ብቻ አይመስለኝም፣ በ pattern ነው የቆለፉሽ። I know እንደወደድሽን ግን ሳነበው ከአንቺ በላይ father ኡ ስለወደደኝ ተናደሽ ከሆነ አታስቢ ፎንቃዬ፣ እኔ አንቺ ብቻ ነኝ አለ። ይህ ብሽቅ ምንድን ነው የሚቀባጥረው? እኔ እንዳወራለት ብቻ ሲል ዝም ብሎ ይለፈልፋል። ይኸው ልፋቱም ተሳክቶለታል። ትዕግስቴን ጨረሰው። ምንድን ነው የምትለው? ያመሃል እንዴ አልኩት። ይሄ ድምፅ ከየት ነው የሰማሁት? በህልም አይደለም። ዞር ዞር እያለ ሌላ ተሳፋሪዎችን ማየት ጀመረ። እለለለለለለ ዲዳ አይደለችም እያወራች ነው። ሚስት ያወራች። እስኪ ስሟት please፣ አንዴ ብቻ ድገሚው። ምንድን ነው ያልሽው ሲለኝ በቃ ሳቄን መቆጣጠር አልቻልኩም። የሆነ ቀውስ ነው የመሰለኝ። በዚህ መሃል አባቴ መጣ። ምን ብላት ነው ልጄን እንዲህ በሳቅ የምትገላት አለው። ኧረ ፋዙካ ምን አይተው ገና በፍቅር ያሰክራታለሁ አለው። ይህን ጊዜ በጣም ደነገጥኩ። ዳኒን በአይኔ ተቆጣሁት። ምን አይነት ንቀት ነው አባቴን በዚህ መልክ የሚያወራው አልኩት። ግን የሚገርመው ባባ ጭራሽ ሳቀለት። አንድ 10 ደቂቃ ቆይተን ጉዞ ጀመርን። እነሱ አሁንም ወሬያቸውን ቀጥለዋል። በየመሃሉ ዳኒ ይጠቅሰኛል። ያመዋል መሰለኝ። እኔን ለማሽኮርመም የማያደርገው ጥረት የለም። ጭራሽ ቤኑ ምነው ተጫዋች እንጂ ብሎ በእጁ ታፋዬን መታ አደረገኝ። አሁንስ ጫን ያለው መጣ። ግን አባቴም ሌላ ነገር አልመሰለውም። ግን እንዴት ነው በዚህ ሁኔታ ከእሱ ጋር የምንግባባውና የሚገርመው ከባባ ጋር ራሱ ምንም ሳላወራ ግቢ አካባቢ ደረስን። ከመኪና እንደወረድን ትንሽ የእግር መንገድ ስለነበረው በባጃጅ እንድንሄድ ፈልጌ ነበር። ግን ዳኒ በእግራችን እንሂድ አለ። የኔ ሐሳብ እንኳን ሳይሰሙ ግን ትንሽ እንደተጓዝን ደረስን። ወደ ግቢው ከገባን በኋላ አባቴ ከአንዲት መምህር ጋር አገናኘን። ትንሽ ግቢውን ዞር ዞር ብለን ከጎበኘን በኋላ ባባዬ በቃ ከሰዓት ስራ ስለሚገባ ሂድ አልኩት። እሱም አዎ ስራ ስለምገባ ልሂድ አለና ቦርሳዬን ሰጠኝ። ለእሷ አደራ ብሏት ከሳምንት በኋላ መጥቶ እንደሚያየኝ ተናግሮ አሰናብቶን ሄደ። በጣም ከፋኝ። እሺ አንቺን dorm ሽን ላሳይሽ፣ ጎረምሳው ግን አንተ ደግሞ በዚህ በኩል ቀጥ ብለህ ሂድና ማንኛውም ወንድ ተማሪ ብትጠይቅ ያሳይሃል አለችው። No, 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 no፣ እኔ ማንንም አልጠይቅም፣ በጠቆምሽኝ ልክ እሄዳለሁ። ከጠፋውም ይሄው በዚህ ስልክ ቁጥር አፋልጉኝ፣ ስልኬን ያዡ ብሎ ወደ እኔ አፈጠጠ። እሷ ባትኖር ሰድቤው ወይም ዝም ብዬው ሄድ ነበር። ግን እሱ በእሷ shame አስያዘኝ። እንዴ ወንድምና እህት አይደላችሁም እንዴ? የቅድሙ ሰውዬ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ክፍል 5ን በሚቀጥለው ይዤላችሁ እስከምመጣ ድረስ ለዛሬ እዚህ ላይ አበቃው። በያላችሁበት ቦታ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ከወደዳችሁት like፣ share፣ subscribe በማድረግ ለወገን አካፍሉት። Love you guys, bye.